የጉንዳኖቹ ሀገር። ትምህርት ቤት ተዘግቷል። ቡቱን፣ ሚሚንና ቡሽን ውጭ አገኟቸውና ኩኩሉ ለመጫወት ተስማማን። ብዙ ዛፎች፣ ቁጥቋጦዎችና ቋጥኞች ወዳሉበት ቦታ ሄድን። በመጀመሪያ ቆጣሪ እንዲሆን የተመረጠው ቡቱ ነበር። እስከ 100 ድረስ እየቆጠረ እያለ ለመደበቅ ተበታተንን። ሚሚና ቡሽ ከዛፎቹ ኋላ ሲደበቁ እኔ የተሻለ ቦታ መፈለግ ጀመርኩ። ከረጃጅሞቹ ዛፎች መካከል አንድ ትልቅ ጉቶ አለ። የጉቶውን እዚያ መኖር የማውቀው እኔ ብቻ ነኝ። ከጉቶ በኋላ ብደበቅ ማንም አያገኘኝም። ከዚህ የተሻለ መደበቂያ ቦታ አይኖርም ስላሰብኩኝ ጉቶ እስከ 100 ድረስ ቆጥሮ በመጨረስ እኛም በመፈለግ ላይ ነው። ድንገት በመቶዎች የሚቆጠሩ መርፌዎች የተወጋው ይመስል ሰውነቴ ላይ የሆነ የሚቆጠቁጥ ስሜት ተሰማኝ። በጣም ጮኼ ከተደበቅኩበት ቦታ ዘልዬ ወጣሁ። አይቻለሁ! አንደኛ! አንደኛ! አለ ጉቱ በደስታ እየሮጠ። እኔ ግን ወይኔ ወይኔ እያልኩ እየጮኩ ነው። ጆሮዬ ላይ፣ አንገቴ ላይ፣ ዓይኔ ላይ፣ ጀርባዬ ላይ፣ እግሬ ላይ፣ የእግሬ አውራ ጣት ላይ፣ ሰውነቴ ላይ ሁሉ የሚርመሰምስ ነገር አለ። ዋይ እያልኩ በድጋሚ በመጮህ እንደ አውሬ እዘላለሁ። ወይኔ ጉንዳኖች ናቸው አልኩኝ። በተናካሾቹ ትናንሽ እንስሳት ተወሮ ወደ ሆነው ጉቶ እያመለከትኳቸው ሚሚና ቡሽ ከተደበቁበት ወጥተው መጡ። ሸሚዜንና ሱሪዬን አወለኩኝ። ከልብሶቼ ላይ ሁሉንም ጉንዳኖች አራግፈን ጨረስን። ልብሱን እንደገና እስክለብስ ጥቂት ጊዜ ወሰደብኝ። የዚህን ዕለት ኩኩሉ መጫወታችንን ትተን ወዲያና ወዲህ እየተጣደፉ በሥራ የተጠመዱ የሚመስሉትን ጉንዳኖች መመልከት ቀጠልን። ከመደበቄ በፊት ቦታውን በደንብ ማየት ነበረብኝ አልኩኝ ለጓደኞቼ። ልክ ነህ፣ ጉንዳኖቹ በሥራ ላይ ያሉ ነው የረበሽካቸው። እሱ ብቻ አይደለም፣ እነዚህ ጉንዳኖች ወታደሮች ይባላሉ አለ አቡሽ አጀብ ወዳሉት ትላልቅ ጉንዳኖች እያመለከተኝ። ሲወሩህ ሀገራቸውን ከጠላት መከላከላቸው ነበራ አለች ሚሚ። በሉ እሺ፣ እኔ ከጉንዳኖች ጋር ጦርነት መግጠም አልፈልግም። ወደ ሌላ ቦታ እንሂድና ሌላ ጨዋታ እንጫወት አልኩኝ እየሳቅኩ።